ለዚህ ነው እንግዲህ 12 ሚሊዮን ብር የጠየቀው እንደዚህ አይነት ስቱዲዮ ለመግባት ማለት ነው።
ሰላም አለይኩም ወበረካቱ ወረህመቱላህ። የአላህ ምህረትና እዝነት።
ለአዲሱ ተመራጮች እንኳን ለዚህ አማና እንኳን አላህ አበቃችሁ ብዬ ለሁሉም እንኳን ደስ አላችሁ ለማለት ፈልጋለሁ።
Islamic ጥፍር እየጠየቃችሁኝ ለነበራችሁ ዛሬ በብዛት ገብቶላችኋል ማለት ነው።
አላህ ስብሓነሁ ወተዓላ ለዚህ ላደረሰን ምስጋና ይገባው።
ጁምዓ ቀን አንዲት ሰዓት አለች። አንድ ባሪያ ዱዓ እያደረገ አያገኛትም፣ አላህ የተቀበለው ቢሆን አሉ አይደል ነብዩ አለይሂ ሰላቱ ሰላም።
ሐባቢ ሰላም አለይኩም ወራህመቱላሂ ወበረካቱ። እስኪ ማን ማንን ሰረቀ የሚለውን ሰምተን ተመልሰን እንመጣለን። አዳምጡት።
መቃብር ባይገባ ሰይዲ፣ ሰው ሬሳ ባይባል ሰይዲ፣ ካንቱ መንገድ ርቆ ሰይዲ መኖር ምን ይረባል?
ያው ማን ማን እንደሰረቀ የታወቀ ነው አይደል? ማን የማንን ዜማ እንደወሰደ ማን እንደሆነ የታወቀ ነው። መጀመሪያ ያወጣው ማን ነው? ቀጥሎ አሁን ደግሞ በቅርብ ያወጣው ማን ነው? ያው እናውቀዋለን። ለዚህ ነው እንግዲህ 12 ሚሊዮን ብር የጠየቀው እንደዚህ አይነት ስቱዲዮ ለመግባት ማለት ነው። እና እንግዲህ እንደዚህ አይነት ዘፈን እንዲያቀርብልን ነው አንዳንድ ሰዎች እየወጡ እንግዲህ እሱን support አድርጉት፣ ከጎኑ ቆሙ እያሉ ለእሱ ድጋፍ የሚያደርጉለት። ለምን በአንደኝነቱ ሙዚቃ ዘፋኝ አትሆንም? አይሻልም? ከነሱም እንደውም ዜማ ከምትሰርቅ የራስን ሙዚቃ ለምን እንትናትን? መቼም ያው ሙዚቃ ሀራም ነው እንግዲህ ይቅርባችሁ ስንል አሁን ደግሞ መጣ አንዱ ሀላል ነው የሚልላችሁ እና በ comment ራሳችሁ እስኪ ወስኑ ማን ነው የማንን ዜማ የሰረቀውና ቪዲዮ share አድርጉት። በጣም ነው የሚገርመው። ገና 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 ብዙ እናያለን እናያለን ገና። ሐስቡነላሁ ወኒዕመል ወኪል። ሌላ ምን እንላለን? ሰላም።
ሰላም አለይኩም ወበረካቱ ወረህመቱላህ። የአላህ ምህረትና እዝነት
ያ ጀማዓ እስማዑኒ ጀይደን። ይሄ ጴንጤ ሙስሊሞች ወደ እሱ እምነት እንዲመጡለት ምን እያደረገ ነው? የሙስሊሞችን የእምነት አልባሳት እየለበሰ psychological ጨዋታ በመጫወት ነው ጥሪ የሚያደርገው። አልሐምዱሊላህ እኛ ሙስሊሞች ግን ሰዎች ወደ ኢስላም እንዲመጡ ሲባል የተቃራኒውን እምነት ሃይማኖት ተከታይ አልባሳት በመልበስ የቄስ ልብስ ምናምን አልሐምዱሊላህ እንጠየፋለን። በእስልምናችን ድራማ መልከስከስ ይጠላል። እስልምና ቀብረር ያለ ሃይማኖት ነው። አንድ ይህንን ያዙልኝ። ሁለተኛ point ኤ፣ ይሄ ግለሰብ ሙስሊሞች ወደ እሱ እምነት እንዲመጡ ብሎ የሙስሊሞችን አልባሳት በመልበስ ድራማ ሲሰራ repost፣ share፣ like ያደረጉ ሰዎችን ተመልከቱ። የእሱ እምነት ተከታዮች ማለት ነው። እንደሱ አይነት አስተሳሰብ ያላቸው ማለት ነው። ብዛቱን ተመልከቱ። ወደኛ ደግሞ ኑ። አሁን እኛ ጋር አንድ ግለሰብ አሁን ለምሳሌ እኔን ውሰዱኝ፣ የቄስ ምናምን ነገር ለብሼ ሰዎችን ወደ ኦርቶዶክሶችን ወይ ደግሞ ጴንጤዎችን ወደ እስልምና ብጣራ ሙስሊሙ ይደግፈኛል? ይሄ ሙስሊሙ ማህበረሰብ ይደግፈኛል? ወላሂ አይደግፈኝም። ስራዬን ያጣጥለዋል። እንደዚህ አይደረግም ነው የሚለኝ። አያችሁ፣ እስልምና ይሄ ነው። በድራማ በውሸት የሚደረግን ስራ ሙስሊሙ ለራሱ ይቃወማል። እዛ ጋር ግን ምን ይደረጋል? Repost ምናምን ነገር ይደረጋል። Okay፣ በጣም share ይደረጋል ምናምን ነገር። የማጭበርበሩ ስራ በቃ በጣም ተደጋፊነት በቃ ድጋፍ አለው ማለት ነው። እንግዲህ በእምነት ደረጃ ማለት ነው። እንግዲህ ተመልከቱ፣ አላህ ያሳያቸው። ልዩነታችንን ተመልከቱ። አልሐምዱሊላህ እስልምና የቱን ያህል ከፍ እንዳደረገን ተመልከቱ።
እኔ እሰልማለሁ። ይህን ጥያቄ የሚመልስ የእስልምና ኡስታዝ ወይም ደግሞ መምህሮች ከተገኙ ሁልጊዜ ወሳኙና የመጀመሪያው ጥያቄ አንድ ነው። በቁርአን አንቀጽ ላይ አላህ እኔ አምላክ ነኝ እኔን አምልኩኝ ያለበትን ቃል በቃል በማያሻማ መልክ የሚያሳየኝ አንድ ኡስታዝ ወይም መምህር ካለ እኔ እሰልም። ጥያቄ ቁጥር 2፣ ኢየሱስ ክርስቶስ እኔ አምላክ አይደለሁም ያለበትን በመጽሐፍ ቅዱስ ቃል በቃል የሚያሳየኝ አንድ ሰው ካለ እዙ እያያችሁ live ላይ እኔ እሰልማለሁ።
Okay፣ ስለ መስለምህ ወደ መጨረሻ ላይ እናወራለን። መጀመሪያ ሁለት point ኦችን አንስተሃል። የመጀመሪያው ምንድነው? ቁርአን ላይ አላሁ ስብሐነሁ ወተዓላ እኔ አምላክ ነኝ ያለበትን ቦታ ካለ አምጡልኝ ብለሃል። እንዲሁም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ አምላክ አይደለሁም ያለበት ቦታ ካለ አምጡ ብለሃል። በደንብ አድርገህ ስማኝ። አላሁ ስብሐነሁ ወተዓላ ቁርአን ላይ አምላክ ነኝ ብቻ ሳይሆን ያለው፣ አምላክ ነኝ ብቻ ሳይሆን ከኔ ውጭም አምላክ የለም ብለዋል። እሱ ነው የሚገርምህ፣ እሱ ነው የሚገርምህ። ከኔ ውጭም አምላክ የለም ብለዋል። By the way ይሄንን የአጠያየቅ ስልት እኮ እኛን ያሳየናቸው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ ነኝ ብሏል ወይ ብለን ስለምንጠይቅ ያችን ነገር ይዘው ነው እነሱ የሚጠይቁን። ጥያቄያቸው ለራሱ መሰረቱ ከኛ ይመጣል። Okay፣ አላህ ቁርአን ላይ ምን ይላል? በሱረቱ መሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም ያ ሙሐመድ እወቅ፣ አነሁ እነሆ ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ እወቅ። በእውነት፣ በውሸትማ ብዙ ነገር እየተመለከ ነው አይደል? በእውነት okay፣ ይሄ ነው። ሲቀጥል Bible ላይ ኢየሱስ ክርስቶስ አምላክ አይደለም ያለበትን ቦታ ካለ አምጡልኝ። ባላመጣልህስ ምን የምፈጥረው ነገር እኮ የለም። By the way የሆነ አንተ የሆነ የምትይዝብን point የለም። ወይስ ኢየሱስ ክርስቶስ አምላክ አይደለም ለማለት እኔ አምላክ አይደለሁም ማለት ይጠበቅበታል? No፣ በጭራሽ። እኔና ኢየሱስ ክርስቶስ by the way አንድ አይነት ጾታ አለን። አንተ የምታመልከው አምላክና እኔ አንድ አይነት ጾታ አለን። ሁለታችንም የወንድነት ጾታ አለን። Okay፣ ሰው ተብለናል ሁለታችንም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ኢየሱስ ሰው ተብሏል። ሰው መባሉ ብቻ አምላክ እንዳልሆነ ግልጽ ነው። ለምን? ሰው ፈጣሪን ያመልካል እንጂ ራሱ አምላክ ሊሆን አይችልምና ማለት ነው። አምላክ ሰው አይደለም፣ ሰው ደግሞ አምላክ አይደለም። Okay፣ ሰው ፈጣሪን የሚያመልክ ፍጡር ነው። ኢየሱስ ሰው መባሉ ግልጽ በቃ ይበቃል። ሌላው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላክ ያርጋለሁ አለ። አምላክ አለው ኢየሱስ፣ አምላክ አለኝ አለ፣ ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ማድረግ አልችልም አለ። አንዳች ማድረግ አልችልም አለ። አምላክ ደግሞ ሁሉን ነገር ቻይ ነው፣ አድራጊ ነው። ከዚህ በላይ ምን ትፈልጋለህ? አምላክ አይደለሁም ማለት ከዚህ በላይ ምን ትፈልጋለህ? ሲጀመር ሰው ማለት እኮ ይበቃል። ሲቀጥል የመስለምህ ጉዳይ ያው እድለኛ ከሆንክ ትሰልማለህ። እድለኛ ከሆንክ አላህ ሂዳያ ይስጥህ።
Islamic ጥፍር እየጠየቃችሁኝ ለነበራችሁ ዛሬ በብዛት ገብቶላችኋል ማለት ነው። ሰላም፣ እንዴት ናችሁ? ሀቢና ዲዛይን።
ምን ማለት ነው ደግሞ እስላማዊ ጥፍር ማለት ስትይ? ይሄ ያዝነው ምን እንትን ነው? የባህል ጥፍር ነው ይሄ ወይስ የሌላ ሃይማኖት ጥፍር ነው ያለን? እስላማዊ ነገር መጨመር አይደብራችሁም እንዴ እናንተ? እስላማዊ ተብሎ ከፊት ለፊቱ ስም ተሰጥቶት የሚመጣ ነገር እስላማዊ አይደለም። ወደዳችሁም ጠላችሁም ኢስላማዊ አይደለም። ልክ ኢስላማዊ ቁርአን እንደሌለው፣ ልክ ኢስላማዊ አሰጋገድ እንደሌለው ማለት ነው። ምን በቃ የለም። የእስልምና መሰረቶች ወይም እስላማዊ የምንላቸው ነገሮች ከፊት ለፊታቸው እስላማዊ አይባሉ። የሆነ ነገር ማምጣት ስትፈልጉ፣ የሆነ ነገር ሹብሃ መልቀቅ ስትፈልጉ እስላማዊ ነሺዳ፣ እስላማዊ ግጥም፣ እስላማዊ አለባበስ፣ እስላማዊ እንትን፣ እስላማዊ trend ምንድን ነው እንደዚህ አይነት ነገር እንዴ? የዚህ ደግሞ ገጀራ ገጀራ የሚያክል ጥፍር አምጥታ እስላማዊ ጥፍር። ስንት ሐላል ሐላል ስራ እያለ በብራችን ወንጀል ካልገዛን እንዴ፣ በብራችን ጀሃነምን እሳት እንቅመስ ይባላል እንዴ? አይባልም እኮ። በግድ ጀሃነምን ልዘይር አይባልም። ሰዎችንም ወደ ሌላ ነገር በብርሽ አትጥሪ እንዴ። ኧረ አላህን ፍሩ። ሲያስጠሉ በጣም።
አላህ ስብሓነሁ ወተዓላ ለዚህ ላደረሰን ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ከየት ተነስተን የት እንደደረስ ይሄው ዛሬ በደስታ ህዝባችን የሚያስደስት፣ አላህን የሚያስደስት፣ መንግስታችንም እንደሚያስደስት፣ እኛንም የሚያስደስት ደረጃ ደርሰን ተደስተናል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የህዝባችን ትግል፣ የህዝባችን ትዕግስት ለዚህ አድርሶናል። ለህዝባችንም ሰላሙን የጠበቀ፣ የታገሰ፣ ብዙ መስዋዕት የከፈለ፣ የተሰደደ፣ የታሰረ፣ የተገደለ፣ እህቶቻችን እናቶቻችን የተገረፉ፣ ሂጃባቸውን የተገፈፉ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ይወዳለሁ። ይሄንን ምርጫ እዚህ ደረጃ ለማድረስ የተባበረ አካላት ሁሉ፣ ሰላም ሚኒስቴር፣ ሰላምና ጸጥታ፣ ፖሊስ አባላት፣ የአዲስ አበባ ሃይማኖት ተቋማት፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት፣ ሁሉም እዚህ ላይ የተሳተፈ ሁሉ ለማመስገን ይወዳለሁ። እንኳን ደስ አላችሁ፣ ዳግሜ እንኳን ደስ አለን። ከዚህ በላይ ዛሬ ለማለት አልችልም። ወደፊት እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በዓዳላ እንዲሰራ በአላህ ስም ቃል እገባለሁ። ወላሂ አልዓዚም፣ ኡቅሲሙ ቢላሂ አልዓዚም።
በኸሊል ፈለግ የተውሒድ ወራሽ የኢማን ትውልድ ለኢስላም ደራሽ በሪሳላ ፋና ጸድተን ለመዳን ደምቀን ያበብን በቁርአን ኪዳን በጠራው መንገድ በአንዱ ጎዳና በኸሊል ፍኖት በማረው ዳና የኢብራሂም ልጆች ባንመስል በዘር የተጣመርን በተውሂድ ፋና ስንመነዘር።
ለአዲሱ ተመራጮች እዚህ ብቻ አይደለም፣ ድምፅን የሚሰሙ፣ በመስኮት የሚመለከቱን፣ የሚከታተሉን ወንድሞች፣ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤቶች በየክልላችሁ ተመርጣችሁ የመጣችሁ እንኳን ለዚህ አማና እንኳን አላህ አበቃችሁ ብዬ ለሁሉም እንኳን ደስ አላችሁ ለማለት ፈልጋለሁ። እንዲሁም ለህዝቦቻችን እነዚህ አዲስ ተፈልፍሎ ተመልምሎ ተበጥሮ ተጨምቆ የመጡትን መሪዎች መከተል ግዴታ አለብን። ራሳችን ነው የመረጥነው። ድሮ እኔ ነበር ሲመድብላችሁ የነበረ ታውቃላችሁ። ያ የኔ ምደባ አልቆ ዛሬ የናንተ ምርጫ ሆኖ የአላህ ፈቃድ ሆኖ ሙሉ መብታቸውን ተጠቅመው በምርጫ የመጡ መሪዎች ናቸው በየክልሉ ያሉት። እነኝህን የእናንተን ተመራጮች ስትከተሉ ግዴታ ነው። ህዝቦቻችን ይህንን አውቆ እንድከተላቸው አደራ እያልኩኝ እነሱን ደግሞ የተጣለባቸው አደራና አማና ተቆጥሮ ተሳፍሮ ታዋርቶ የማያልቅ ስለሆነ ዓላማችሁን እንድትወጡና ለህዝብ ኺድማ እንደቆማችሁ ሁሉ ኺድማችሁን አጠናክራችሁ ዝቅ ብላችሁ ለህዝባችሁ ለህዝቦቻችሁ ዝቅ ብላችሁ እንድትኻድሙ አደራ ለማለት እወዳለሁ። መንግስታችን ከጎናችን ከመጀመሪያ እስከ መጨረሻ ያለምንም ጣልቃ ገብነት እስከዛሬ ሲያደርግልን የነበረና ለወደፊትም ለሚቀጥለው የሚያግዘን ምስጋና ይገባው እያልኩኝ ቀኑም ወቅቱም ጊዜም የበረካ የሰዓዳ የእድገት ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የመጀመሪያው የእስልምና መስጂድ ማን ይባላል? ማን ነው የሚባለው? ቁባ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ እንዳረፉ እኔ ቤት ረፍ፣ መስጂዱ እዚህ ይገንባ የሚል የመዲና ነዋሪያን ጥያቄ ነበር። እሳቸው ግን አጀንዳውን በአንድ ነገር ቋጩት። ግመሌን ተዋት። አላሁ አክበር፣ አላሁ አክበር። ጁምዓ ቀን አንዲት ሰዓት አለች። አንድ ባሪያ ዱዓ እያደረገ አያገኛትም፣ አላህ የተቀበለው ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም። እቺ ሰዓት የቷ ናት ስትባል ዑለማዎቹ ምን አሉ? ጁምዓ ከዐስር በኋላ ብለዋል። አላህ ይግጠመና ሰዓቱ ሐጃችን ሁሉ ይሙላልና በረካውን አላህ ይስጠና።
ይሄን ቤት የምንመላለስበት አላህ ያድርገን። ሪዝቃችን ይስፋ፣ ችግራችን ይነሳ፣ የትዳራችን፣ የልጆቻችን፣ የስራችን፣ የጎረቤቱ፣ የህይወታችን ችግር ዛሬ ይነሳ። በሽታን ከቤታችን አላህ ያውጣ። ችግር ሁሉ ቤታችን ይውጣ። አላህ ይቀበለን፣ አላህ ይባርክልን። እዚህ ቤት የመጨረሻ ዚያራችን አያድርግብን። ምንመላለስበት አላህ ያድርገን። አላሁ ስብሓነሁ ወተዓላ ግመሏን አዘዘ። ደዑሃ ፈኢነሃ መእሙራ፣ ግመሏ ታዛለች ልቀቋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግመሏም ሄደች ሄደችና ይህ መስጂድ ከተገነባበት ቦታ በረከች። ካረፈችበት ቦታ ማን ተገነባ? لمسجد أسس على التقوى من أول يوم أحق أن تقوم። ይሄ መስጂድ አላህ ማትናገርን እንስሳ አዞ አንቀሳቅሶ ነቢዩ ዓለይሂ ሰላቱ ወሰላም ግመሏን ለተለያየ ክስተት ተጠቅመውባታል። አንዱ ክስተት እዚህ ጋር በረከች፣ የአላህ ውሳኔ እዚህ ጋር አረፈ፣ ይህ መስጂድ ተገነባ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ መስጂዳቸው አይደል ይሄ? ዋናውን መስጂድ ገነባው ብለው አልረሱትም። ውለታ የሚበሉ ነቢይ አይደሉም። ሁሌ ቅዳሜ ቅዳሜ አንዳንዴ በፈረስ ሌላ ጊዜ በእግራቸው እየመጡ መስጂድ አልቁባን ሰግደው ይመለሱ ነበር። ሰለላሁ ዐላ ረሱል። ኡማውም የእሳቸውም ተከታይ ይህን መስጂድ እንዳይረሳ አንድ ሽልማት አዘጋጁለት። ቤቱ ውዱ አድርጎ ወይም ሆቴሉ ውዱ አድርጎ ከሌለው እዚህ ማድረግ ይችላል። መጥቶ መስጂድ አልቁባ ላይ ሁለት ረካ የሰገደ ሽልማቱ ምንድነው? ዑምራ እንዳደረገ ይጻፍለታል። እንድንተምነዋ ግልጽ ነው። የመጀመሪያ ታሪካቸው አይረሳማ። የመጀመሪያ ውለታን አይበሉማ ነብዩ ዓለይሂ ሰላቱ ወሰላም። ይሄ የምንማረው ለዚህ ዘመን ትልቅ ማስተማሪያ ነው። ውለታ ውለህለት ትከሻው ቀና ሲል ያኮርፋል። ውለታ ውለህለት በእግሩ ሲቆም ባህሪው ይለወጥብሃል። የመጀመሪያ ሰው ውለታ የዋለልህ፣ ስራ ያስጀመረ፣ ያቀራ ኡስታዝ፣ ያሳደጉ ወላጆች ታሪካቸው ሊረሳ ሊዘነጋ አይገባውም። የመጀመሪያ ሰው የመጀመሪያ ነው። ይሄን ሊያስተምሩ ነው ነቢዩ ዓለይሂ ሰላቱ ወሰላም የፈለጉት። ስለዚህ አሁን ገብተን እንገባለን። የዱዓ ወቅት ነው። ዝናብ እየዘነበ ነው። በረከቱ እየወረደ ነው። ለራሳችን ለሀገራችን። ሌላ ሀገር አለ እንደ ኢትዮጵያ ውጭ?
የለም ወላሂ።
ማን አለ? ፖለቲካው ብንበላሽ እኛ ነው የምንጎዳው። ሁሉም ጥሎ ይወጣል። ለሀገራችን፣ ለዲናችን፣ ለሚመራን ተቋም፣ ለወላጆቻችን፣ ለስራችን፣ ለጎረቤት አደራ ላለን ሰዎች እንዳትዘነጉ። ዑምራ ስትመጣው ብዙ ሰው አደራህን በዱዓ አላላችሁ? እንዴት ትረሱታላችሁ? ይሄን ለነዚህ ሁሉ ዱዓ የምናደርግበት ቀሪ ወቅቶች አሉን። ወሰለላሁ ወሰለመ ወባረክ አላ ሰይዲና መሐመድ ወአላ አሊሂ ወሰሕቢ አጅመዒን።
ትዝብት ነው ትርፉ እንዲሉ ሰሞኑን በደንብ እየተዛዘብን ነው። ይህን ቪዲዮ የሰራሁት መተዛዘባችን ይቁም ቢያንስ እንኳ ቀነስ ይበል ለማለት ነው። ሰሞኑን ሙአዝ ሀቢብ የነሸደው ከቴዲ አፍሮ ዜማ ሰርቆ ነው የሚል ነገር አይቻለሁኝ። ሁለት ነገሮችን የታዘብኩት፣ አንደኛው ምን ያክል ሙዚቃ ብታዳምጡ ነው ነሺዳ ባዳመጠ ቁጥር ከንትና ሰርቆ ነው ከንትና ሰርቆ ነው የምትሉት? አንደኛ ነገር። ሁለተኛው ትዝብቴ ሙአዝና መሰል ሰዎች ነሺዳ የሚያወጡት በቃ ለኢስላም ፍቅር ለነብዩ ፍቅር አድሮባቸው አይደለም። Just ውሸታሞች ናቸው። ለ view ብለው እንደሚሰሩ ነው የተረዳሁት። እንግዲህ ካከሌ ሙዚቃ ዜማ ከሰረቁ በቃ በነብዩ ፍቅር ለኢስላም የሆነ ነገር የሚያደርጉ መስለው የሚያለቅሱ መስለው ምናምን እየተቀረጹ የሚወጡት just ውሸት እንደሆነ ነው የተረዳሁት። Okay፣ እናም ካከሌ ሙዚቃ ሰርቆ ነው ካከሌ ሙዚቃ ሰርቆ ነው ያላችሁ ማስታወቂያ የምትሰሩ ሰዎች አቁሙ። አዘለም አቀፈ social media ላይ ፎቶ ስን post፣ አንዳንድ ነገሮችን ስን post የሙዚቃ መሳሪያ እየተጠቀምን ነው። ያኔ ከሱ እኮ አልተሻልንም፣ አልሸሹም፣ ዞር አሉ ነው። አንዱ አንዱን እንዴት ነው የሚቃወመው? ስለዚህ እሱም ይሸቅል፣ እናንተም በቃ ተውት፣ ማስታወቂያ አትስሩ፣ አታስቆሙትም። ተግባብተናል። በነገራችን ላይ ሙአዝ ሀቢብ ነሺዳ ሲነሽድ አስታውሳለሁ። I think ኢትዮጵያ ያለሁ ይመስለኛል እና ልጅ ነበር ወላሂ እስካሁን ድረስ ገጽታው ህሊና ውስጥ አለና I think even እንኳን ምን አይነት አቂዳ ተከታይ እንዳለ አያውቅም ነበር በሰዓቱ። ቆይ የእሱ የሚነሽደው ነገር ወደሚደግፉት ወደ ሶፊያ ኩራፋትና ወደ አህባሽ ጠጋ ያለው ምናልባትም እንትኑን የማነው ነሽዳውን ስለማይቃወሙት ሁሉ ነው የመሰለኝ። Even እንኳን ስለ አቂዳው ምነት የሚያውቅ ራሱ አይመስለኝም መጀመሪያ አካባቢ ላይ ማለት ነው። ስለዚህ መሬት ላይ ድሃውንና ወጣቱን ፕሮቴስታንት በሚቀራመትበት ሰዓት ኢንተርኔት ላይ social media ላይ በቃ አትንቦራቀሱብን please ባካችሁ። Okay፣ እኛ ከሱ አንሻልም እኮ።
Okay፣ ፎቶ አንዳንድ ነገር ስን post ሙዚቃ መሳሪያ classical ካልተጠቀምን የሚሰማልን የሚታይልን የማይመስለን ሰዎች እንዴት ነው እሱ ነሸደ ብለን የመተቸት ሞራል ያለን ማለት ነው። በነገራችን ላይ እና ይቁም ነው እንግዲህ። እኔ በተለይ ሰሞኑ ምን ታዝብ ያለው መስላችሁ? እንደውም ይህን ቪዲዮ እንድሰራ ያደረገኝ ዋናው ነገር ካፊሮች ኢንተርኔት ላይ ቲክቶክ ላይ የሉም። በቃ ንጽጽሩን ትተውት መሬት ላይ ወርደዋል። በፊት ፕሮቴስታንት ብቻ ነበር እንደው ጥቅማ ጥቅም እየሰጠ ሰውን ለመግዛት እንትን የሚለው። አሁን ኦርቶዶክሶችም ጀምረዋል። የተለያየ እርዳታ በመርዳት፣ የተለያየ ጥቅማ ጥቅም በመስጠት ድሃውን ማደን ይዘዋል። ስለዚህ ኢንተርኔት ላይ ተጩሆ ዋጋ ብዙም የለም። Okay፣ ጥቂት ህዝብ ነው ኢንተርኔት ላይ ያለው፣ social media ላይ ያለው። ዋናው ህዝብ መሬት ላይ ነው ያለው። ስለዚህ መሬት ላይ ዳዕዋ ይደረግ፣ መሬት ላይ ድሃውን ምስኪኑን እንርዳ። እርስ በርስ መቦቃቀሳችን፣ መወቃቀሳችን፣ መተዛዘባችን ይቁም እና ሁለታችሁንም ነው የታዘቡ። ሁለታችንም ልበል እንጂ ሁለታችንም ከምል ሁለታችንም ትዝብት ውስጥ ነው ያለ ነው። እኛም ከሙዚቃ classical አልወጣንም። እሱም ነብይን እወዳለሁ በሚል የምር ካሁን በኋላ ነብይን እወዳለሁ ምናምን አትበሉ። ለ view ነው፣ ዝም ብላችሁ ዝፈኑ፣ ያኔ ነሽዱ፣ ዩቲዩብ ይክፈላችሁ፣ خلاص አብራችሁ ብሉ፣ ያኔ ዩቲዩባችሁ ገንዘባችሁን ብሉ እንጂ ለነብዩ ፍቅር ብትሉኝ መስሚያ የለኝም። ሲጀመረን ያላዳምጣቸውም። እናንተም ግን ፎቷችሁን ምናችሁን በሙዚቃ መሳሪያ እናንተም እኛም ማለት ነው እየለቀቅን ዘፈነ ነሸደ የማለት ሞራሉ ራሱ ሊኖረን አይገባም። ይህን ይመስላል። ቪዲዮውን share copy link አድርጉት። ምንድን ነበር የነበረው? አለቀ።